ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬ የምንገኘው በሱሉልታ ኃይሌ ያያ አትሌቲክስ ቪሌጅ ነው። እዚህ ደግሞ ለቀደሙ አገልጋዮች፣ በተለይም ደግሞ በኢትዮጵያ ምድር ላይ ለበርካታ ዓመታት እግዚአብሔርን መንግስት ሲያገለግሉ፣ በቤተ ክርስቲያን ታላላቅ ገድሎችን ሲፈጽሙ የኖሩ አገልጋዮች ከነ ትዳር አጋሮቻቸው ጋራ ልዩ የሆነ የስልጠናና እንዲሁም የ retreat ፕሮግራም ተዘጋጅቷል። እዚህ የተገኘ ነው በዛ ምክንያት ነው። ይህንን ያዘጋጀ ወንድማችን ከባህር ማዶ የሚገኝ ዶክተር ሙላቱ በላይነህ ነው። ዶክተር ሙላቱ በላይነህ በርካታ መጽሐፍቶችን በመጻፍ፣ በርካታ ስልጠናዎችን በመስጠት፣ በርካታ አገልግሎቶችን በማገልገል የምናውቀው ወንድማችን ነው። ዛሬ ደግሞ ለአገልጋዮች፣ ለቀደሙ አገልጋዮች ደግሞ በእንዲህ አይነት መልኩ ራሳቸውን የሚያዩበት፣ በመልካም መጨረስ በሚል ስልጠናን የሚካፈሉበት፣ እንዲሁም ደግሞ በተወሰነ መልኩ ደግሞ እረፍትን የሚያደርጉበት፣ ከትዳር አጋሮቻቸው ጋር አብረዋቸው በአገልግሎት ከሚሮጡ የትዳር አጋሮቻቸው ጋር አብረው ጊዜን የሚያሳልፉበት ጊዜ ነው እዚህ ያለው። ከነሱ ጋር ቆይታ ይኖረናል። እንዲሁም ደግሞ ከአዘጋጁ ጋር አጭር የሆነ interview ይኖረናል። ይህንን ይዤላችሁ ቀርባለሁ። መልካም ቆይታ፣ ተከታተሉት።
በመጀመሪያ እንግዳ አድርገህ ስለጋበዝከኝና በዚህ ፕሮግራም ላይ ያው ተሳታፊዎችን እኔንም የመጠየቅና የመናገር እድል ስለሰጠን በጣም አመሰግናለሁ። እግዚአብሔር ይባርክ ማለት እወዳለሁ። ከዛ በመቀጠል ያው እንግዲህ ስሜ ሙላቱ በላይነህ ነው የሚባለው። ባለትዳርና የሁለት ልጆች አባት ነኝ። የምኖረው ዳላስ ቴክሳስ ነው። የዳላስ ባለችው የወንጌላዊት ባፕቲስት ቤተክርስቲያን እዛ አባል ነኝ። ከዛ ቤተክርስቲያን በፈቃደኝነት አገለግላለሁ። ከዛ ደግሞ የአንዲት ቤተክርስቲያን ማለት የአንድ የቤት ህብረት መጽሐፍ ቅዱስ ጥናትም አባል ነኝ። በዓላማ ነው የምናገረው። ማለት Bible study ለአገልጋይ አያስፈልግም ወይ ማለት በጣም የምንቸገርበት ስለሆነ Bible study እንደሚያስፈልገን፣ church ብቻ ሳይሆን Bible study ም እንደሚያስፈልገን እና የዛም አባል እንደሆንኩም ለመናገር ፈልጌ ነው። እንግዲህ በዋና ምክንያት የመጣሁበት በተለይ በተለያየ ጊዜ በተለያየ ፕሮግራሞች የተለያዩ ስልጠናዎች ለመስጠት እመጣለሁ። በዚህ ዓመት ደግሞ በዚህ አስቸጋሪ ጊዜ እንድመጣ ያደረገኝ ነገር ምንድን ነው? ብዙ ፕሮግራሞች አሉኝ፣ ግን አሁን እዚህ የተገናኘንበት ትልቁ ፕሮግራም ምክንያት ግን ይሄ እነዚህ ሲያገለግሉ ቆይተው retire እያደረጉና ሊያደርጉ ያሉ አገልጋዮች፣ ብዙ ዋጋ የከፈሉ አገልጋዮች፣ እነሱን ብዙ ጅማሬ ብዙ ጀምሮ እንትን ያሉት ነገር አለና ፍጻሜያቸው ያማረ እንዲሆን በመልካም መጨረስ የሚል ሀሳብ እግዚአብሔር የእሱን ራእይ ሰጥቶኝ አጨራረሳቸው በመልካም እንዲሆን፣ ምክንያቱም የእነሱ በመልካም አጨራረስ አሁን እያገለገል ላለ ነው ትልቅ ምሳሌ ነው። የእነሱ ስኬትም ውድቀትም ለእኛ ያለው ተጽዕኖ ቀላል ስላይደለ፣ ስለዚህ ብዙ ዋጋ ከፍለው እንዳገለገሉን ደግሞ አፈጻጸማቸው ደስ እያላቸው ወደ ጌታም እንደገና ሲኖሩም ደግሞ ባላቸው በዚህ መጨረሻ ጊዜ ደግሞ ያላቸውን ኃይል ተጠቅመው resource ሆነው ማለፍ እንዲችሉ በመልካም መጨረስ በሚል ሀሳብ እነሱን ወጣ አድርጎ ለ3 ቀን ምግባቸው፣ ምኝታቸው ከነሚስቶቻቸው ጋር ሁነው አብረው ጊዜ እንዲያሳልፉ የሚያደርግ ፕሮግራም ለማድረግ ነው። አንዱ ከብዙ ፕሮግራሞች ውስጥ አንዱ እዚህ የተገናኘንበት ምክንያት እሱ ነው።
ስሜ ያው የልጅነት ስሜ ወይም ደግሞ ዋና ስሜ ፈቃዱ ወፍጋ እባላለሁ።
ስሜ ደበበ ለማ ይባላል።
እኔ መጋቢ ግርማ ዘውዴ እባላለሁ።
እኔ ተስፋዬ መልካሙ እባላለሁ።
ስሜ የትቻ ነጋሳ እባላለሁ።
ስሜ ያው መጋቢ ታደሰ አወቀ ነው የምባለው።
እኔ መጋቢ ገረመው ከሰተ እባላለሁ።
እኔ መጋቢ ተመስገን ብርሃኑ እባላለሁ።
መጋቢ ሽመልስ ለማ እባላለሁ።
እኔ ፓስተር ኃይለማርያም ዋሚ እባላለሁ።
ጌታን ያገኘሁትን መናገር ካስፈለገ በ1958 ዓ.ም. ነው ጌታን ያገኘሁት። ባህር ዳር ነው ያገኘሁት። ትምህርት ቤት ሄጄ በትምህርት ቤት ነው ያገኘሁት።
ጌታን ያገኘሁት የዛሬ 54 ዓመት በሙሉ ወንጌል ቤተ ክርስቲያን ውስጥ ነው። ሙሉ ወንጌል የምትባለዋንም ስም እድል ገጥሞኝ ካወጡት መካከል አንዱ ነኝ። ይሄም መታደል ነው። ይህን ያህል ዘመን መኖሬ ደስ ብሎኛል።
ዶክተር ቶማስ ላምቤ የሚባለው ከአሜሪካን አገር ፔንስልቬኒያ ከፒትስበርግ ተነስቶ መኪና አውሮፕላን በሌለበት ዘመን በሱዳን በኩል ኢትዮጵያ ገብቶ፣ ነገሩ ረዥም ነው፣ ወንጌል የሰበከበትን በሱ ምክንያት እሱ ወደ ደቡብ ራእይ አለኝ ብሎ ከአዲስ አበባ ተነስቶ ከተሰጠው ቦታ ፓስተር የሚባል ቦታ አሁን የእሱ ቦታ ነው።
ጳውሎስ ሆስፒታልም አለርት ሆስፒታልም የእሱ base ናቸው። ግን ከዚህ ተነስቶ እንደገና ወደ ደቡብ ሄዶ የጌታን ወንጌል መስክሮ ከጣሊያን 10 ዓመት በፊት ማለት ነው። ከዛ የእሱ ደቀ መዛሙርት ናቸው ለእኔ ወንጌልንም ፊደልንም ያስተማሩኝ። ሁለቱንም የተቀበልኩት በሱ ወንጌል ምክንያት ነው።
ጌታን ያገኘሁት ባጭሩ በ1962 ነው፣ ተማሪ ሁኜ ማለት ነው።
ጌታን ያገኘሁት ነቀምት ነው፣ ወለጋ ክፍለ ሀገር።
ጌታን ያገኘሁት አስመራ ነው። ወታደር ነበር። እዛ ነው ጌታን ያገኘ ነው። እዛ ለ4 ዓመት እዛ ከቆየ በኋላ ያው ቆስዬ ነው መጣሁት።
ጌታን ያገኘሁት በ1964 ዓመተ ምህረት ነው። ኦጋዴን ውስጥ ነው።
ጌታን ያገኘሁት 1968 ዓመተ ምህረት ነው።
በመጀመሪያ እንግዳ አድርገህ ስለጋበዝከኝና በዚህ ፕሮግራም ላይ ያው ተሳታፊዎችን እኔንም የመጠየቅና የመናገር እድል ስለሰጠን በጣም አመሰግናለሁ። እግዚአብሔር ይባርክ ማለት እወዳለሁ። ከዛ በመቀጠል ያው እንግዲህ ስሜ ሙላቱ በላይነህ ነው የሚባለው። ባለትዳርና የሁለት ልጆች አባት ነኝ። የምኖረው ዳላስ ቴክሳስ ነው። የዳላስ ባለችው የወንጌላዊት ባፕቲስት ቤተክርስቲያን እዛ አባል ነኝ። ከዛ ቤተክርስቲያን በፈቃደኝነት አገለግላለሁ። ከዛ ደግሞ የአንዲት ቤተክርስቲያን ማለት የአንድ የቤት ህብረት መጽሐፍ ቅዱስ ጥናትም አባል ነኝ። በዓላማ ነው የምናገረው። ማለት Bible study ለአገልጋይ አያስፈልግም ወይ ማለት በጣም የምንቸገርበት ስለሆነ Bible study እንደሚያስፈልገን፣ church ብቻ ሳይሆን Bible study ም እንደሚያስፈልገን እና የዛም አባል እንደሆንኩም ለመናገር ፈልጌ ነው። እንግዲህ በዋና ምክንያት የመጣሁበት በተለይ በተለያየ ጊዜ በተለያየ ፕሮግራሞች የተለያዩ ስልጠናዎች ለመስጠት እመጣለሁ። በዚህ ዓመት ደግሞ በዚህ አስቸጋሪ ጊዜ እንድመጣ ያደረገኝ ነገር ምንድን ነው? ብዙ ፕሮግራሞች አሉኝ፣ ግን አሁን እዚህ የተገናኘንበት ትልቁ ፕሮግራም ምክንያት ግን ይሄ እነዚህ ሲያገለግሉ ቆይተው retire እያደረጉና ሊያደርጉ ያሉ አገልጋዮች፣ ብዙ ዋጋ የከፈሉ አገልጋዮች፣ እነሱን ብዙ ጅማሬ ብዙ ጀምሮ እንትን ያሉት ነገር አለና ፍጻሜያቸው ያማረ እንዲሆን በመልካም መጨረስ የሚል ሀሳብ እግዚአብሔር የእሱን ራእይ ሰጥቶኝ አጨራረሳቸው በመልካም እንዲሆን፣ ምክንያቱም የእነሱ በመልካም አጨራረስ አሁን እያገለገል ላለ ነው ትልቅ ምሳሌ ነው። የእነሱ ስኬትም ውድቀትም ለእኛ ያለው ተጽዕኖ ቀላል ስላይደለ፣ ስለዚህ ብዙ ዋጋ ከፍለው እንዳገለገሉን ደግሞ አፈጻጸማቸው ደስ እያላቸው ወደ ጌታም እንደገና ሲኖሩም ደግሞ ባላቸው በዚህ መጨረሻ ጊዜ ደግሞ ያላቸውን ኃይል ተጠቅመው resource ሆነው ማለፍ እንዲችሉ በመልካም መጨረስ በሚል ሀሳብ እነሱን ወጣ አድርጎ ለ3 ቀን ምግባቸው፣ ምኝታቸው ከነሚስቶቻቸው ጋር ሁነው አብረው ጊዜ እንዲያሳልፉ የሚያደርግ ፕሮግራም ለማድረግ ነው። አንዱ ከብዙ ፕሮግራሞች ውስጥ አንዱ እዚህ የተገናኘንበት ምክንያት እሱ ነው።
ጊዜ ያስደንቀናል።
አገልጋዮችን እነሱ ላይ በመልካም መጨረስ የሚል ሀሳብ ሲሰጠኝ እኔ በአጠቃላይ የኢትዮጵያን አብያተ ክርስቲያናት አስቤ ነው። በአእምሮ ውስጥ ያለ እሱ ነው። ግን በአእምሮ ያለውን ያሰብነውን ሀሳብ ትልቅ አስበ ስጀምር ግን ትንሽ በጥቂት ነው የምትጀምረው እና ስጀምር የሆነ ነገር የምትጀምርበት ቦታ ማሰብ ይጠይቃል። አሊያ እንትን ነው፣ በአየር ላይ እንደ መንሳፈፍ ነው የሚሆነው እና እንደሱ እንዳይሆን። ስለዚህ ያው ቤተ ክርስቲያኔ ሳገለግልበት የነበረው ያው background ኤ ፓስተር ስለነበርኩ የጎንደር ሙሉ ወንጌል ፓስተር ነበርኩ እና ስለዚህ at least ከ denomination ኤ ከሙሉ ወንጌል denomination ልጀምር። ከሙሉ ወንጌል denomination ደግሞ ሰፊ ነው። ከዛ ደግሞ እስቲ አዲስ አበባ፣ አሁን አዲስ አበባ ላይ ያሉ ግን በፊት በብዙ ክፍለ ሀገር ቦታ እየዞሩ ሲያገለግሉ የነበሩ አሁን ግን ወደ ከተማ ገብተው መሀል ላይ ሁነው ጡሮታ ላይ ሁነው በ church ማለት ነው። በእግዚአብሔር መንግስት ጡረታነት ባይኖርም ግን ቤተ ክርስቲያን ድርጅት ስለሆነች እንደ ድርጅት የሆነ እድሜ ክልል ባላት ደንብና ስርዓት እንትን ልታረግ ትችላለች እና እነሱን ነው አሁን ሙሉ ወንጌል ላይ ነው ያደረኩት። አዲስ አበባ ላይ ያሉ ሙሉ ወንጌል አገልጋዮችን ያደረኩ እንጂ ሀሳቤና ህልሜ ይህ አገልግሎት ለሁሉም አብያተ ክርስቲያናት ነው እና አንድ ቦታ ላይ ጀምሬ ማሳየት፣ ሰርቶ ማሳየት ስላለብኝ፣ እግዚአብሔር የሰጠኝን ራዕይ የሆነ ቦታ ላይ ጀምሬ ማሳየት ስላለብኝ ነው። ስለዚህ የሙሉ ወንጌል ላይ ነው ያደረግኩት እና እንዲያውም እንዲህ አይነት ሚዲያዎች የሚያስፈልጉ ሌሎች አብያተ ክርስቲያናትም ይህን እንዲረዱ እንዲያውቁትና ለዚህ ለቀደሙ አገልጋዮች ልዩ ስፍራ፣ አንዳንዴ ምግብ መብላት መጠጣት፣ አሁን አንተ የምታደርገው ፕሮግራም በጣም ደስ ይለኛል። ሂዶ surprise ማድረግ፣ ጉድለታቸውን መሙላት፣ የተለያየ የተለያየ እሱ አንድ ሊደረግ የሚገባ ሌላ ክፍተት ነው። አንተ የታየ ደግሞ ሌላ ሰዎች የሚበላ የሚጠጣ ሁሉ ሞልቶላቸው በሞላ ቤት ሆኖ ደግሞ እሱ ብቻ አይደለም ፍላጎት፣ በሰው ልጅ ብዙ ፍላጎት ነው ያለው። ስለዚህ እንዲያውም እዚህም አሁን ራሱ ሳስተምረው በነበረው ትምህርት የማስተምራቸው የግለ ሁለንተናዊ ማንነታቸው መንከባከብ የሚል ነው አንዱ ስልጠናው። ግላዊ የሆነው ሁለንተናዊ መንፈሳዊ ሕይወታቸውን፣ አገልግሎታቸውን፣ ግንኙነታቸውን፣ ማህበራዊ ሕይወታቸውን፣ ስነ ልቦናቸውን፣ ጤንነታቸው፣ medical ሁሉ እያነሳው ነበረ። ምክንያቱም እድሜ ያመጣሽ ለውጥና ፍላጎት ስላለ ይህ እድሜ ያመጣሽ ለውጥና ፍላጎቶቻቸው ብዙ ነገሮቻቸው ላይ ደግሞ retirement ነው። ሲመሩ የነበሩ መመራት፣ ሲሰብኩ የነበሩ ቁጭ ብለው፣ እነሱ ሲሰሩ የነበሩ ቁጭ ብለው ሲሰራ ማየት ቀላል አይደለም። ስለዚህ ሳይኮሎጂ ስነ ልቦናቸው ምኑ ምኑም ከዛ በላይ አንዳንድ ጊዜ ደግሞ church ራሱን የቻለ ፖለቲካም አለ እና አሁን ደግሞ ያለንበት ሀገሪቱም ያለው ሁኔታ church ንም ተጽዕኖ እያደረገ ነው ያለው እና እነዚህ ሰዎች በብዙ ነገር የሚያዝኑበት ነገር ይኖራል እና አዝነው ዝም ብለው እንዳይሄዱ ደስ ብሏቸው ተፈውሰው በማማረር ሳይሆን ምሬታቸውን አውጥተው በምሬት ምትክ ምሪት ኑሯቸው የቀራቸውን ቀሪ ጊዜ resource ሆነው እንዲያልፉ፣ resource ሆነው mentor እየተደረጉ ለራሳቸው challenge ያደረግኳቸው ለራሳቸው በዚህ እድሜ ክልል mentor ያስፈልጋቸዋል። ምክንያቱም እድሜ ያመጣሽ ለውጥና ፍላጎት አለ። ከመምራት ወደ መመራት ከተለያየ የተለያየ ነገር፣ ከዛ ጤንነታቸው መታወክ አለ። ከጤንነት መታወክ ደግሞ የሚወስዱት መድኃኒት አለ። የሚወስዱት መድኃኒት side effect አለው። ስለዚህ በጣም ብዙ ነገር በብዙ አቅጣጫ ደግሞ እድሜ እየጨመረ ሲመጣ ልጅ የሚሆኑበት ጊዜ ነው። የሰሩትን የሚረሱበት ጊዜ ነው። ጥንቃቄ ካላደረጉ ብዙ ዓመት የገነቡትን ደግሞ መልሰው ሊያፈርሱት የሚችሉት ነገር ነው። እንዲኖር ነው፣ ፍሬ እንዲያፈሩ ፍሬያችሁ እንዲኖር ነው። ግን በዚህ ዘመን ደግሞ mentor ካልተደረጉ ይችን ጊዜ በጥሩ ሁኔታ ካልተሻገሯት ብዙ ዓመት የገነቡትን ሊያፈርሱትም ይችላሉ። ስለዚህ ሳያፈርሱ ከዛ ደግሞ እንደው እኛ ይህን ያክል ዓመት ሰርተናል እያሉ ወጣት አገልጋዮችን ማገዝ ሳይሆን ማውገዝ እንዳይጀምሩ፣ ማውገዝን አቁመው ማገዝ እንዲችሉ፣ ያላቸውን እያካፈሉ የተሻለ ማድረግ እንዲችሉ መጀመሪያ እነሱ መፈወስ መቻል፣ አእምሯቸው ሁለንተናቸው መፈወስ መቻል አለበትና ከምሬት እንዲወጡ፣ ምክንያቱም ያድጋል። ምሬት መጽሐፍ ቅዱስ ሲናገር እንግዲህ በስነ ልቦናው ትቼው በመጽሐፍ ቅዱስ ሊልና ምሬት ይልና ንዴት ይላል። ከምሬት ቀጥሎ ንዴት ያላል፣ ያድጋል። ከንዴት ቀጥሎ ቁጣ ብሎ ያሳድገዋል። ቁጣ ብሎ ደግሞ ከዛ ጩኸት እያለ ያሳድገዋል። ከጩኸት ብሎ መሳደብ፣ ከዛ ሌላ ሌላ ነገር ውስጥ ያስገባልና ቤተ ክርስቲያን ውስጥ የምናየው ግጭት፣ አለመግባባት፣ መከፋፈል፣ የተለያየ የተለያየ ነገር እንዲህ እያለ እያደገ የመጣ ነገር ነውና እንዲህ አይነት ምሬት ሳይኖር ተፈውሰው ነፃ ሁነው የራሳቸው ላይ focus አድርገው የራሳቸውን ኃላፊነት ትኩረት አድርገው እንዲያውም ትልልቆችን challenge አድርጊያቸዋለሁ። አሁን ወጣቶች ወደ እናንተ እንዲመጡ መጎተት ሳይሆን እናንተ ናችሁ ወደ ወጣቶች መውረድ ያለባችሁ። ስለዚህ እድሜያችሁ አባት ነው፣ ደግሞ የአባትነት ልብ ይኑሯችሁና ሁለቱ ተጣምሮ ሌሎችን የምታግዙ እንጂ የምታወግዙ እንዳትሆኑ ብዬ በዛ ላይ ራሳቸው ደህና እንዲሆኑ ከዛ ደግሞ resource እንዲሆኑና የሚገርም ነገር እንዲያውም መጽሐፍም እንዲጽፉ biography ያቸውን እንዲጽፉ እነሱ ሳይኖሩም ቢቀር መጽሐፉም ደግሞ mentor እያደረገን እንዲቀጥል resource ጥለውልን እንዲሄዱ ራሴም ጋር ምናፍቀውም ሰዎችም ጋር ምናፍቀው ጳውሎስ የሚናገረው ነገር ልቤን ይነካዋል። አንድም አላስቀረውባችሁም የሚል ነገር እንዴት ልቤን ይነካኛል። እኔ ይዤው እንዳልሄድ እፈራለሁ እና እኔም ጋር ምናፍቀውን በተለይ ደግሞ በእነሱ አሁን ባሉበት time ባለቀ ሰዓት ነው ያሉት እና እርግጠኛ የምንሆነው ሁላችን እስከ ዛሬ የመጣንበትን ጊዜ እንጂ ከዚህ በኋላ ያለን ጊዜ አናውቅም። ሁላችንም ተረኛ ሟቾች ነን። ስለዚህ ተረኛ ሟች ስንሆን በተለይ ደግሞ እድሜው ደግሞ ለሄደ ሰው ደግሞ እንደ ዝም ብሎ በተፈጥሮ የምናስበው ነገር አለ። ስለዚህ ባለቀ ሰዓት ያለ ሰው ጊዜ እንደሌለው ጊዜ እንዳለው መዝናናት አይችልም። ጊዜ እንደሌላቸው እያሰቡ ግን ጊዜ እንደሌለው ሰው ደግሞ በፍጥነት መስራት ያለባቸው መስራት የሚችሉበትን ለማነሳሳት እግዚአብሔር እንደሚያስባቸው እና ምስክርነቱን ሰምታቸው ከሆነ እንደሱ እግዚአብሔር እንደሚያስብ ውስጣቸው ያለውን ጌታ እኛን ሚስቶች የሚናገሩት ክብር አገኘ ለመጀመሪያ ጊዜ ከባሎቻችን ጋር እያሉ ነው ያሉት እና ይህንን ስትሰማ እኔ ደስ ብሎኛል።
በጣም ደስ ይላል ፓስተር። ምናልባት እንደው ብትጨምርልኝ ደስ የሚለኝ እዚህ የተገኙት አንዳንዶቹ አብዛኞቹ ማለት ይቻላል በህመም ምክንያት ካልሆኑ በስተቀር የትዳር አጋሮቻቸው በሙሉ ተገኝተዋል።
የትዳር አጋሮቻቸው ከዚህ ስልጠና ምን ያገኛሉ ብለህ አስባለህ? በራሱ በመገኘታቸው የሚፈጥርላቸው ትልቅ ደስታ እንዳለ እኔም ሰምቻለሁ እና ከሱ ባለፈ መልኩ ደግሞ ለትውልድ እንዲያስተላልፉት ከስልጠናው ጋር የተካተተ ነገር ነበረው?
አዎ፣ ማለት እንግዲህ እንደምታውቀው እኔ አንደኛ እኔ ራሱ ሙያዬ የጋብቻና ቤተሰብ አማካሪ ነው። ስራዬ እሱ ነው። Profession ኤ እሱ ነው። በሱ ነው እያስከፈልኩ፣ ስራዬ እሱ ነው፣ መኖሪያዬ እሱ ነው። እሱም አለ። ከዛ በተጨማሪ ደግሞ የኢትዮጵያን አገልግሎት አውቀዋለሁ፣ አገልጋይ ሁኜ አውቀዋለሁ። እንደገናም ደግሞ ኑሯችን አውቀዋለሁ። ምንድን ነው አገልጋይ ብቻችን ነው የምንሮጠው። ሰው ከትዳር አጋሩ ጋር የመሆን ነገር የለም። እንዲያውም ሳስተምራቸውም ነግሬያቸዋለሁ። ለጌታ ዋጋ የከፈሉ መስሏቸው ሚስቶቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን እየጣሉ በዛን ጊዜ ቅናትና ቅንነት ስለነበራቸው ማለት ነው። በቅናትና በቅንነት ምክንያት በጥሩ ቅናት ለጌታ ባላቸው ቅናትና ባላቸው ቅንነት ቤተሰቦቻቸውን እየተሆኑ ነበር ዋጋም እየከፈሉ የሚያገለግሉ። ዋጋ የከፈሉ እየመሰላቸው ግን ቤተሰቦቻቸውን ዋጋ እያስከፈሉ ነበር። ምናልባት ሰምታቸው ከሆነ እናትና ልጆች ተሰብስበው እባክህ እኛም አገልግሎት ነን፣ እባክህ አገልግሎት ቀንስ እየተባለ 11 ኮሚቴ ውስጥ ቦርድ ውስጥ ሆኖ እሱ ሰብስቦ እዚህ እባካችሁ ኃላፊነት ነው ይላል። እነሱ ግን የሚሉት እኛም እናስፈልጋለን፣ ለእኛም ትኩረት እንዲሰጠን እንፈልጋለን። ምክንያቱም ስናገለግል ሰው ሁሉ እስከ ቆምን ድረስ ነው የሚገለገልብን። የሆነ ነገር በሕይወታችን ችግር ሲፈጠር ግን ተጠቂው ቤተሰብ ነው። ስለዚህ ከሚስቶቻቸው ጋር ያደረግኩበት ምክንያት ምንድን ነው? እነዚህ ሰዎች በብዙ ሲያገለግሉ እኔ እኳ ራሱ እዚህ መጥቼ ማገልገል ባለቤቴ support ባታረግ፣ ባትፈቅድልኝ፣ ልጆችን take care ባታረግ፣ በገንዘብ አብራ ባትተባበር፣ በብዙ በብዙ ነገር ባታረግ አሁን መጥቼ ይህን ነገር ማድረግ አልችልም ነበር። ስለዚህ ወጥተን አደባባይ ላይ አንበሳ የመሆናችን የአገልጋዮች የአንበሳውን ድርሻ የሚይዙት የትዳር አጋሮቻችን ናቸው። ይህ strongly የማምነው ነገር ነው እና በእኔ ህይወት በትምህርትም ሆነ በአገልግሎቴ አሁን በደረስኩበት ባለቤቴን አውጥቼ አልችልም። ደግሞ ከዚህ በኋላ አንዳንዶቹ ልጆቻቸው ወጥተው ብቻቸውን ነው ያሉት። ስለዚህ አሁን የበለጠ አብሮ የሚሆኑበት ጊዜ ነው። የባለፈው የሚካካሱበት ጊዜ ነው። ስለዚህ ለዚህ ነው ሚስቱን ይዞ ማይመጣ እንዳይገባ አልቀበልም፣ ከአቅም በላይ የሆነ ችግር ካልሆነ በስተቀር ብዬ ነው መልእክቱን ያስተላለፍኩት። ምክንያቱም ያን ማድረግ ለምደነዋል። አገልጋዮች ብቻቸውን በቃ ተነስቶ አገልግሎት ነፃነት፣ በነፃነት የት ቦታ መንቀሳቀስ እና አንዳንዱ ለመጀመሪያ ጊዜ ይላሉ። በዛም በዛም ክብር ነው ያገኘ ነው። ለመጀመሪያ ጊዜ አብረን ቁጭ ብለን የተማርንበት እንዲህ አብረን እና እንዲህ አይነት ስሰማ ደስ ይላልና እሱ ለማስወገድ ነው። አሁንም በእነሱን ጀምረው እንጂ አገልጋዮች በጣም በዚሁ አጋጣሚ መናገር የምፈልገው ከትዳር አጋሮቻችን ውጭ ሆነን የምናደርገው ለብዙ ነገር ተጋላጭ ነው የሚያደርገን። ሁለተኛ ደግሞ አገልግሎት የሚደምቀው ለቤተሰባችን ልዩ ትኩረትና እንክብካቤ ስንሰጥ ነው። ስለዚህ ከማንኛውም ማህበራዊ ህይወት፣ አገልግሎት፣ እንቅስቃሴ በፊት ቅድሚያና ልዩ ትኩረት ሊሰጠው የሚገባው ትዳርና ቤተሰብ ነው። ጤናማና ጠንካራ ቤተ ክርስቲያን ግንባታ መገንባት ካስፈለገን ትዳርና ቤተሰብ ጤናማ ሲሆን ብቻ ነው። አገልጋዮችም በሕይወታችንና በአገልግሎታችን ፍሬያማ እንዲሆን ቤተሰብ ተኮር፣ ለቤተሰብ ተጠያቂ accountable የሆነ ማንነት፣ ጥሩ ቤተሰብ እያለ ቤተሰቡን በመልካም የሚያስተዳድር ነው እኮ የሚለን ቃሉ። ስለዚህ ብቻን የሮጠ ነገር ለብዙ ነገር ተጋላጭ ነው የሚያደርገን። ስለዚህ አብሮነቱን ማጠናከር ስለሚያስፈልግ ነው ከነ ሚስቶቻቸው ጋር ያልኩኝ። ስለዚህ አገልጋዮች በዚሁ አጋጣሚ ባገኙት አጋጣሚ ከትዳር አጋሮቻቸው ጋር አብረው የሚሆኑበት፣ የራሳቸው ጊዜ የሚኖሩበት፣ እረፍት የሚያደርጉበት፣ ምክንያቱም እዚህም የመጡ ለእረፍትም ነው። እረፍትም ምክንያቱም አገልግሎት ብዙ ስንሰተን ሰተን ሁልጊዜ ሰጪዎች ብቻ ነውና burnout እናደርጋለን እና ሳናውቀው ዝለት ውስጥ እንገባና መላሸቅ ውስጥ እንገባና ፈሪ ድንጉጥ እንሆናለን። ድሮ የምናምነው ነገር ይጠፋፋብናል። ሰው ማመን ያቅተናል። ስለዚህ መንፈሳዊ ነገሮቻችን እየወረደ እየወረደ እና አንዱ ራሱ ግጭት ውስጥና ቤተክርስቲያን መከፋፈል ውስጥ እኮ የከተተን አንዱ ሳናውቀው ረጅም ጊዜ ሰጪዎች ብቻ ነን። የቤተሰብ የራሳችን devotion ጊዜ የለም። የራሳችን quality time የለንም። ስለዚህ ብቻችን ሯጮች፣ ሰጪዎች በየመድረኩ ቋሚ እንሆንና ከዛ በኋላ መልእክትን መድገም እንጀምራለን። ከዛ በኋላ ድርቀት፣ ስድብ እንጀምራለን። የተለያየ የተለያየ ነገሮች ያስገባንና አገልጋይ በግል ሕይወቱና ከቤተሰቡ ከትዳር አጋሩ ከቤተሰቡ ጋር የሚያሳልፈው የራሱ ያለው ጊዜ ለሕይወታችንና ለአገልግሎታችን ድምቀት መሰረቱ ትዳርና ቤተሰብ። ለዚህም ነው አብረው እንዲሆኑ እና እውቅና እንዲሰጣጡ። አንዳንዴ ተነካኩል ነበረ። ይቅርታ መጠየቅ ካለባችሁ ይቅርታ ጠይቁ። አንዳንድ አገልጋዮች እኮ ሊያስወልዱ ሲሉ ነው የሚመጡት። መጥተው አስረግዘው ሲሄደው ወልተው በእርግዝናው ጊዜ በተለይ የቆዩ አገልጋዮች በእርግዝናው ሂደት ውስጥም የሉም ሲወለዱም የሉም እና እንደ ጽድቅም ነው የሚያወሩት።
ሚስቴ እኔ እኮ ለዛ ምናምን ይላሉ። ልትወልድ ሆስፒታል ገብታ እኔ እዛ ለአገልግሎት ምናምን ተብሎ በዛን ጊዜ ባላቸው መረዳት ቅንነታቸውን አይቶ እግዚአብሔር ረድቷቸዋል። ግን አሁን በፊት በእነሱ ለጌታ ቅናትና ቅንነት ነበራቸው። ግን በዚህ ዘመን ደግሞ እነዚህ ሁለቱ ነገሮች እንዳሉ ነው ሳይጠፉብን እውቀትና ጥበብ መጨመር መቻል አለበት። እኛ በተለይ አሁን በዚህ ዘመን ያለን አገልጋዮች ለቤተሰብ፣ ለትዳር፣ ለቤተሰብ ያለን ትኩረት ሰጥተን እዛ የጀመረ ነገር ነው ጤናማና ጠንካራ ቤተክርስቲያን ሆኖ መቀጠል የሚቻለውና ከዚህ አንጻር ነው አብረው እንዲሆኑ፣ አብረው እንዲሰሙ፣ አብረው ራእዩንም አብረው እኮ መስራት ቢችሉ አብረው መስራት እንዲሁ መመካከር፣ ይቅርታ መጠያየቅ ቢችሉ፣ encourage ቢደራረጉ አብረው ተስፋ እንዲታያቸው ከመፈለግና ማረፍም አላቸው። እንኳን አስተምሬያቸው ሳላስተምራቸው እንኳን ማረፍ ቢያርፉ ለእኔ ያስፈልጋቸዋል። ምክንያቱም እንደ አገልጋይ ያውቀዋለሁ።
ጊዜ ያስደንቀናል።
እኔ በ counseling አገለግላለሁ በ church ውስጥ እና በዚህ ማማከር ውስጥ ዝም ብለህ በማድመጥ ብቻ 8 ሰዓት 10 ሰዓት የምታሳልፈው ሰው አለ፣ በአንድ ሰው ብቻ። እንግዲህ አሁን ወንድሜ ቢኖር ጥሩ ነበርና ከጠዋት እስከ ማታ ሰው ብቻ ለማማከር ለመመከር የሚመጡ ሰዎች ከሩቅም ከቅርብም ከውጭም ይመጣሉ። ያለ እረፍት ነው የማገለግለው። የሰውን ምስጢር መሸከምም ሰውንም ገንዘብ ማድረግም ማድመጥም ጸጋ ይጠይቃል። ስለዚህ በዚህ ውስጥ እኔ ከገጠመኝ ሕመም ጋራ በማማከርና ቤተክርስቲያን መሪ ሆነን ብዙ ጊዜ ስላልነበረኝ በተለይ ማማከሩ እኔም ሰው ሆኜ ሰው ፈልጎ ሲመጣ እነሱን ትቼ መሄድ ያቅተኛል። የእንባቸው ዘለላ፣ የውስጣቸው ድቀት፣ የመንፈሳቸው መሰበር፣ የውስጣቸውን ነገር ለማለንገር ብለው የሚመጡት ሰዎች ከአንድ church ብቻ አይደለም። እጅግ የሚገርም ነገር ነው። ሰው ጠጋ ብለን ስናስብ የሚያደምጣቸው ካለ በጣም ብዙ ነገር ይሰራል። ስለዚህ እኔ ብዙ ተጎድቻለሁ፣ ያለ እረፍት ብዙ ተጎድቻለሁ። የተጎዳሁት በማገልገል አይደለም። እስከ መቃብር ይዤ የሚሄደው ምስጢርም አለ። አገልጋዮች ይመጣሉ፣ ቤተሰብ ይመጣል፣ ወጣት ይመጣል፣ የአእምሮ ችግረኛ ይመጣል፣ ሌሎችም ስማቸው መጥቀስ ማልፈልግ ይመጣሉ። እነሱም ማማከር discern ካላረግነው በስተቀር እግዚአብሔር ደግሞ ረድቶህ ያላቸው ችግር ከእግዚአብሔር ጋር ሆኖ መመለስ ካልቻልን እጅግ የባሰ ይሆናል እና ረዳኝ እግዚአብሔር፣ እሱ ረዳቸው። ወደዚህ ጥያቄ ስመጣ ግን ከገጠመኝ ሕመም የተነሳ ስታመም ብዙ ተጎዳው። እንቅልፍ እስከ ማጣት ድረስ ነው። አንዳንዴ ቤት ይዤ እሄዳለሁ ችግሮችን፣ የሰዎችን ችግር ቤት ይዤ እሄዳለሁ፣ ተኛለሁ። ነገር ግን ያንን ችግር እንዴት እንደምፈታው ሳስብ ጠዋት ተነስቼ ሌላ ሰው ነው የማገኘው። አንዳንዱ በ2 ዓመት ነው የሚፈታው፣ አንዳንዱ በ6 ወር ነው፣ አንዳንዱ በ3 እንዲህ እያልክ ብዙ ሰዎች ተራ ሲዘን ነው እንደዚህ የምናደርገው። እና እንግዲህ ጉዳት አለው። እረፍት አለማድረጌ ጎድቶኛል፣ በጣም ጎድቶኛል። እኔ ወንድሞች ሲያገለግሉ እረፍት ያርጉ ነው የምለው። እረፍት ግን ሲያረጉ መቼም ቤተክርስቲያን ብትረዳቸው ጥሩ ነው። እረፍት አይደለም። እኔ እንኳን ለማረፍ ፈልግ ማረፍ አልፈልግም ከመጣሁበት አንጻር ማለት ነው። ግን እንደዚህ አይነት ፕሮግራም ሆኖ ማሳረፍ መቻል ጥሩ ነገር ነው።
በብስለት ሰውየውን ገንዘብ ለማድረግ ስናርፍ ደግሞ ለመስራት አይደለም፣ ስናርፍ ለማረፍ ነው። ማንበብም አይደለም። እንደኔ ከብዙ ነገሮች ወጥቶ በቃ እረፍ ማሰኘት ጥሩ ነው እና ሩጫ ይጎዳል። እረፍት ከሌላቸው ይጎዳሉ። ብዙ መሄድ ሲችሉ ያቆማሉ፣ ይታመማሉ፣ ነጭናጫም ይሆናሉ። ማማከር ጸጋ ነው። ያለ ጸጋም ቢገቡ ደግሞ የባሰ ይጎዳሉ። ስለዚህ እኔ በታመምኩ ጊዜ የሚመጣው ህዝብ የሚደወለው መደወል ብዙ ነው፣ በጣም ከባድ ነው። ስለዚህ እረፍት ቢያደርጉ ከእረፍቱ ጋር ግን የሚያስፈልጋቸውን ነገር ማድረግ እንደኔ ጥሩ ነው። ይህንን ባይተላለፍ ጥሩ ነው። ለምን አውቃለሁ ቤተክርስቲያን ውስጥ ያለውን ችግር ስለማቅ ያው እነሱ concern ያርጉት፣ እኔ ግን ማረፍ አለባቸው። ማረፍ አለባቸው ሲባል ግን እረፍት ማለት ማንበብ መጸለይ አይደለም። እሱ ቀጥሎ ነው። ሁለመናቸው ማረፍ አለባቸው። እርፍ ማለት አለባቸው። ካረፉ ደግሞ ምናልባት የተሸከሙት ብዙ አለ። የቤተክርስቲያን ጉዳይ አለ። የሰዎች ጥያቄ፣ የሰዎች ሀሳብ፣ የተሰባበሩትን ልቦች ይመጣሉ። ከእነሱ ጋር አብሮ መሄድ አለ። አገርም መሄድ አለ። ከአዲስ አበባ መውጣት አለ። እንደዚህም አይነት ነገር ስላለ የአእምሮ በሽተኞችን ብዙ ወጣቶች የማናቃቸው ሰዎች ከተጎዱ በኋላ ነው የምናውቀውና ከመሰባበራቸው በፊት የሚያማክራቸው ሰው ያስፈልጋል። አማካሪው ግን እረፍት ያስፈልገዋል። እንደኔ እረፍት ከሌለ ይጎዳሉ። ያርጉ ነው የምለው።
ጊዜ ያስደንቀናል፣ ከጠበቅነው በላይ ይጎበኘናል፣ በሳቅ ይሞላናል፣ በስጦታው ያስደስተናል፣ ይባርከናል፣ ያስገርመናል፣ ያስገርመናል፣ ያስገርመናል። God surprise us.
ውድ የቻናላችን ቤተሰቦች፣ ይህ ጋብስ ዓለም አቀፍ አገልግሎት ነው። ጋብስ ዓለም አቀፍ አገልግሎት የአገልጋዮችን የኑሮ፣ የመንፈሳዊና የግንኙነት ክፍተቶችን ለመሙላት የተነሳ አገልግሎት ነው። የግንኙነት ስንል አገልጋዮች ከአገልጋዮች ጋር፣ ከቀደሙት ከተተኪዎችና ከአቻ አገልጋዮች ጋር፣ አገልጋዮች ከትዳር አጋሮቻቸውና ከልጆቻቸው ጋር ያለባቸውን ክፍተት ለመሙላት የተነሳ አገልግሎት ነው። ታዲያ በጋብስ ዓለም አቀፍ አገልግሎት ዘወትር እየተዘጋጀ የሚቀርበውን የ surprise የቴሌቪዥን ፕሮግራማችንን በዚህ ቻናል ይዘንላችሁ እንቀርባለን። እናንተም የአገልግሎታችን አጋርና ቤተሰብ እንድትሆኑ የከበረ ጥሪ እናቀርብላችኋለን።